እምዬ ኢትዮጵያ ይመረልሽ ሰብሉን፣ አውድማው ጎተራው ይሆንልሽ ሙሉን።
ሰላም ጤና ይስጥልኝ። በመላው ዓለም ሆናችሁ ይህንን መልእክቴን የምትከታተሉ ኢትዮጵያውያን ወገኖቼ በሙሉ በቅድሚያ ሰላም፣ ፍቅርና ጤና ከእናንተ ጋር ይሁን ለማለት እወዳለሁ። የዛሬው ቪዲዮዬ በመጀመሪያ እግዚአብሔር እንኳን ለዚህ ሰዓት አደረሰን፣ እንኳን ለዚህ ሰዓት አበቃን። ዛሬ የማስተላልፈው አጭር መልእክት አንዳንዶቻችሁን ባለማወቅ ሊያስቆጣችሁ ሊያበሳጫችሁ እንደሚችል አምናለሁ። ለዚህም አስቀድሜ ይቅርታ ጠይቃለሁ። ነገር ግን እውነትን በተመለከተ በምንም አይነት ሁኔታ ውስጥ ወደ ኋላ የማልል በመሆኑ ዛሬ አንድ ትልቅ እውነት ልገልጽ እፈልጋለሁ። ይኸው ምንድን ነው? ፓትሪያርኩ አቡነ ማትያስ፣ ፓትሪያርክ የሚለውን በትምህርተ ጥቅስ ውስጥ አድርጉልኝ። ትምህርተ ጥቅስ አይባልም፣ ትምህርተ ጥቅስ ውስጥ አድርጉልኝ። የጥቅስ ምልክት በዛ ውስጥ አድርጉልኝ። ፓትሪያርኩ በመጀመሪያ ደረጃ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ውስጥ ተደርጎ በማይታወቅ ሁኔታ እንደ አንድ አባት መቀበል በማይገባቸው መልኩ ብፁዕ ፓትርያርክ አቡነ መርቆሬዎስ በሕይወት እያሉ ከኦርቶዶክስ ዶግማ፣ በጣም ይቅርታ፣ ከኦርቶዶክስ ቀኖና ውጪ ራሳቸው ፓትርያርክነትን ተቀብለው መቀመጣቸው በመጀመሪያ ደረጃ የካድሬነታቸው አንድ ጉልህ ማሳያ ነው። የተዋህዶ ቤተክርስቲያንን ለማስመታት፣ የተዋህዶ ቤተክርስቲያንን ለማስጠቃት በመጀመሪያ ደረጃ የነበረው እጅግ በጣም አስከፊ አረመኔያዊ ስርዓት አንድ ካድሬ፣ አንድ አባል ሆነው ነበረ ወደዚህ ቦታ ላይ የገቡት። ስለዚህ ይሄንን በሚገባ ማሰብ፣ በሚገባ ማየት ያስፈልጋል። ይሄ በጣም ሊታሰብበት የሚገባ አብይ ጉዳይ ነው መጀመሪያ ላይ። ከዛ በመቀጠል በህገወጥነት ፓትርያርክነት መያዛቸው ብቻ አይደለም፣ በወያኔ ስርዓት ያ ሁሉ ግፍ ሲፈጸም አርቲስት ኤቢሳ አዱኛ ከነ ህይወቱ ከመኪና ኋላ ሲጎተት፣ የደንቢዶሎዋ እናት ልጇ አስከሬን ላይ ቁጭ ብላ እንድትዘፍን ሲደረግ፣ ባህር ዳር፣ ጎንደር፣ ወልዲያ፣ አምቦ፣ ነቀምት፣ ሞያሌ፣ ሻኪሶ፣ ሻሸመኔ፣ ዶዶላ፣ ሲዳማ፣ ሎቄ፣ በእነዚህ ቦታዎች ላይ ለተደረገው ግፍ ሁሉ አንድ ቀን ሳይተነፍሱ አጋዚ የተባለው አረመኔ ልዩ የሆነ እንደ ሂትለር SS፣ SA፣ Storm Troopers ወይም Brown Shirts አይነት ክፉ ሰራዊት ተቋቁሞ ሰዎችን በአደባባይ ሲያርድ፣ በአደባባይ ሲገድል አንድ ቀን ያልተነፈሱ፣ አንድ ቀን ታፈንኩ ያላሉ አባት ይቅር፣ በዛ ሰዓት የነበረው የፖለቲካ ድባብ ነው ብለን እናስብ። አሁን ግን የሰጡትን መግለጫ ከሰማሁ በኋላ ነው ሰው ልኮልኝ እጅግ በጣም በከፍተኛ ቁጭት ተነስቼ ይህን ሀሳብ ለማስተላለፍ የተነሳሁበት የመጀመሪያው ምክንያት፣ ጎበዝ፣ አንድ የቤተ ክርስቲያን ፓትርያርክና አባት እንደምን ትግራይን ለዘመናት 20 ዓመት ምናምን ይላሉ ሰዎች። 20 ዓመት አይደለም ትግራይ ከኢትዮጵያ ጋር የኖረችው። ለዘመናት ሲጠብቅ የኖረ ሰራዊት፣ በተለይም ትምህርት ቤት የገነባ፣ ጤና ጣቢያ የሰራ፣ ከሬሽኑ ከፍሎ ያበላ፣ ያለበሰ፣ ያጎረሰ፣ የሞተ የደቀቀ ሰራዊት፣ አብሮ ተጋብቶ ወገኔ ነው ብሎ የኖረ ሰራዊት በሌሊት ተነስቶ በአረመኔያዊ ሁኔታ ሲታረድ፣ ሲበለት፣ ሴት የመከላከያ ሰራዊት አባላት እህቶቻችን በ21ኛው ክፍለ ዘመን ጡታቸው ሲቆረጥ፣ ጥይት እየተተኮሰ አስተኝተው የተኙት ላይ በሲኖትራክ ሲሄዱባቸው እኚህ ፓትርያርክ አልታፈኑም። እኚህ ፓትርያርክ ይሄን ለመናገር ፍላጎት አልነበራቸውም። ማይካድራ ከ1100 በላይ ሰው በማንነቱ ብቻ እየተመረጠ ሲገደልና ሲጨፈጨፍ ፓትርያርክ አቡነ ማትያስ አልታፈኑም። ታፈንኩ አላሉም። ሁመራ የጅምላ መቃብር በሰብአዊ መብት ኮሚሽንና በሚመለከታቸው አካላት ወጥቶ ሲታይ እኚህ ፓትርያርክ፣ እኚህ ዘረኛ ፓትርያርክ ምንም አይነት ስሜት አልተሰማቸው። ፓትርያርክ የሚለውን አሁንም በትምህርተ ጥቅስ ውስጥ አስቀምጡልኝ። ፓትርያርኩ አቡነ መርቆሪዎስ ስለሆኑ ይሄ ተሿሚ ካድሬ ነው። በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ እንደ አልቅት የተጣበቀ ተሿሚ ካድሬ ነው። እየተሰማኝ ነው የምናገረው፣ እያመመኝ ነው የምናገረው። የሁመራን ጅምላ መቃብር ዝም ብሎ ያየ፣ ሮኬቶች ወደ ከተሞች እየተኮሱ ኢትዮጵያ እንድትፈርስ ሲያደርጉ ያላወገዘ ጳጳስ፣ የራሱ ቆሞስ እሱ ሾሞት የነበረ፣ በከፍተኛ ስልጣን ላይ ሾሞት የነበረ ቆሞስ መጥቶ ኢትዮጵያዊነት ዝብል አስተሳሰብ ብምፍሓቅ ትግራዋይነት፣ አጋዛዊነት፣ ኢትዮጵያ የምትባለው ሀገር ጋለሞታ ናት ብለው ሲሳደቡ ሳያወግዙ፣ ትፋት ኢትዮጵያን ሲሉ፣ ኢትዮጵያን የምታክል እናት ሀገራችንን የ115 ሚሊዮን በላይ ህዝብ እናት ትፋት ጋለሞታ ናት ተብሎ ኢትዮጵያ ስትሳደብ ሳያወግዙ፣ down down ኢትዮጵያ እያሉ እንትን ሳያወግዙ፣ ጭራሽ ጭራሽ በሚገርም ሁኔታ መተከል ላይ የተፈጸመው ግፍ ሳይሰማቸው፣ መተከል ላይ የተፈጸመው አረመኔያዊ ተግባር፣ በአንደበታችን ልንገልጸው የሚዘገንንን ተግባር ሳይሰማቸው ትንሽ ነው አሉ። የማይካድራ ትንሽ ነው ለሳቸው። የአጣዬ ከተማ ሙሉ መንደድ፣ እስቲ የነደደ የትግራይ ከተማ እስቲ ሙሉ በሙሉ ተፈናቅሎ አንድ ከተማ ህዝብ የወጣበት፣ የተቃጠለ፣ በጠራራ ፀሐይ የተደበደበ፣ ወያኔ እየሸጎጡ፣ አረመኔዎችን እየሸጎጡ፣ እያበሉ፣ እየተባበሩ የተመቱ፣ የሲቪል ልብስ ለብሰው የሚዋጉና መከላከያ ሰራዊታችንን የሚወጉ አረመኔዎች ካልሆኑ ጥንቃቄ በተሞላ ሁኔታ ነው የመከላከያ ሰራዊታችን እንትን ያለው። ጭራሽ እንደተደረገበት ቢሆን ኖሮ የመከላከያ ሰራዊቱ የሚወስደው እርምጃ የኢትዮጵያ ጨዋነት፣ ኢትዮጵያዊ ጨዋነት ስለተላበሰ እንጂ፣ ኢትዮጵያዊ ክብር ስላለው እንጂ የመከላከያ ሰራዊቱ እንደተደረገበት ቢመልስ ኖሮ ሊፈጠር የሚችለው ነገር ከባድ ነው። ከቤት ውስጥ ሆኖ ቦምብ እየወረወሩበት የታገሰ ነው። ከቤት ውስጥ ሆኖ እንሰማለን እኮ፣ የመከላከያ ሰራዊት አባላት ቤተሰቦቻችን አሉ እዛ ጋር። ይሄን ሳትናገር አጣዬ ስትነድ አልተሰማህም። ትንሽ ነው አለ። እንዴት አንድ አባት፣ የሃይማኖት አባት የአጣዬን ከተማ መንደድ ትንሽ ነው ይላል ከትግራይ ጋር አነጻጽሮ? እንዴት ዘረኛ ይሆናል? እንዴት የመተከል በደል ትንሽ ነው ይላል? እንዴት በግሬደር ተቆፍሮ የተቀበሩ ሰዎችን ሐዘን ትንሽ ነው ይላል? እንዴት እንዴት? እናውቃለን የላሊበላን ገቢ፣ አብያተ ክርስቲያናት ገቢ እንዴት አድርጎ ሲያዘርፍ እንደነበር ጠንቅቀን እናውቃለን። በማን ስር እንደነበር ጠንቅቀን እናውቃለን። ነገር ግን የሃይማኖታችንን ገመና አደባባይ ላይ አናወጣም ብለን ዝም ያልናቸው በርካታ ነገሮች አሉ፣ የምንቆስልባቸው። በጣም የሚገርመው፣ በጣም የሚደንቀው ነገር እንዲህ ወለጋ ውስጥ የተፈጸመው አሰቃቂ በደል በየቀኑ እየየ፣ በየቀኑ ሮሮ፣ ያለማቋረጥ 30 ዓመት ስለተገደለ ወገን ሳይጮሁ የትግራዩ የባሰ ነው። እባብ፣ እስስት፣ የተረገመ። ደግነቱ አንድም ቀን የሃይማኖት አባት አድርጌ አስቤው አላውቅም። አንድም ቀን፣ አንድም ቀን። ካድሬ ነው፣ እልም ያለ ካድሬ ነው። የአሁኑን ቪዲዮ ተመልከቱ። አስተያየት ከመስጠታችሁ በፊት አሁን ያስተላለፈውን ቪዲዮ ድብቅ ነው፣ ታፍኜ ነው፣ ተመልከቱ። ሲአይኤ ትልቅ እቅድ አለው ኢትዮጵያን ለማፍረስ። ባለፈው የለቀኩትን ቪዲዮ ተመልከቱ። የብሪታንያ እቅድ፣ የግብፅ እቅድ፣ መላው ዓለም ኢትዮጵያ ላይ የተነሳበት እቅድ፣ በየከተማው የሚንደባለሉትን ሰዎች ተው አላለም። እነ ደብረ ጽዮንን ነበር ማሳረፍ ያለበት። እውነተኛ አባት ቢሆን ኖሮ ጦርነቱ እንዲፋፋም፣ ወያኔ አቅም እንድትፈጥር፣ የ30 ዓመት አረመኔ ተመልሳ እንድታንሰራራ የበኩሉን አስተዋጽኦ ከሚያደርግ ይልቅ እውነተኛ አባት ከሆነ እዛ ጋር ያሉትን ልጆች አባይ ፀሐዬ ሲደፋ፣ አስመላሽ ሲደፋ፣ ስብሐት ነጋ ተዋርዶ እንትን ሲል፣ ህዝብ ሲያስጨርሱ፣ ወጣቱን ተነስ ግባ እያሉ በሙዚቃ ሲቀሰቅሱ እዛ ጋር ነበር ማውገዝ ያለበት። እዛ ጋር ነበረ የዘመናት አረመኔውን ማውገዝ የነበረበት። እናውቃለን። በቤተ ክርስቲያን መዋቅር ውስጥ ከስር እስከ ላይ ተሰግስጎ ኢትዮጵያን ለማፈራረስ በብር ነበር እኮ ማነው ተውት፣ ጳጳሳት፣ ካህናትና ዲያቆናት ጠይቁ። በከፍተኛ ገንዘብ ነው ካህን ለመሆን። ይሄ ነው እርግማን ያመጣው። እሱ ከመጣ በኋላ፣ እነሱ ከመጡ በኋላ በጉቦ ነው ዲያቆን የሚኮነው። ከፍተኛ ሺዎች ተከፍሎ፣ 10 ሺዎች ተከፍሎ ነው ዲያቆን የሚኮነው። 10 ሺዎች ተከፍሎ ነው ካህን የሚኮነው እግዚአብሔርን ለማገልገል። ታዲያ በጉቦ የተገኘ ክህነት እንዴት አድርጎ ነው ለሀገር ጸልዮ ለውጥ ሊያመጣ የሚችለው? መዓትን ያመጣብን፣ እርግማን ያመጣብን የእሱ አለመውደቅ። እና አቡነ ተክለ ሃይማኖት እኮ ባዶ እግራቸውን ሄደዋል። ደርግ ፊት አልበላም ብለው እኮ ሞተዋል። ይሄ ያወደ ወደፊቱን ደህና ጎረምሳ እየመሰለ እንደፈለገ እየዋጠ ቁጭ ብሎ በሚፈልገው መኪና እየፈሰሰ በጋርድ ታጅቦ ዛሬ ስለ እምነት ሊነግረን አይገባም፣ አይገባም። በደንብ አድርጋችሁ ተመልከቱት። የምወዳችሁ ኢትዮጵያን ወገኖች በደንብ አድርጋችሁ ተመልከቱ የዚህን መርዝ ፓትርያርክ ንግግር። ታፍኜ ነው፣ በሚስጥር ነው ይህን ቪዲዮ ያወጣሁት። ይሄ ማለት የተዋህዶ ልጆች የሚነሱ መስሎት ነው። ለአንተ ብሎ የሚነሳ ማንም ሰው የለም። ለአንተ ብሎ አገር የሚበጣበጥ የለም፣ የሚበጣበጥ የለም። ብንነሳ ኖሮ መተከል ሰው ሲጨፈጨፍ ሆ ብለን እንነሳ ነበር። ወለጋ፣ አጣዬ፣ ካራቆሬ፣ ሸዋሮቢት ሲነዱ ሰው ከገዛው ቀዬ ሲፈናቀል ሆ ብለን እንነሳ ነበር። ለአንተ ስልጣን፣ ለምድራዊ ስልጣንህ ታፈንክ ብሎ የሚነሳና የሚንቀሳቀሰው እንዳትጠብቅ፣ ሀበደን እንዳትጠብቅ፣ ሀበደን በፍጹም እንዳትጠብቅ። አየናችሁ እኮ አየናችሁ፣ በደንብ አድርገን ለየናችሁ። ኢትዮጵያን ለዘመናት የቆየች ሀገር ትውደም፣ የአክሱም ስልጣን እንጂ ኢትዮጵያ የለችም ስትሉ ተክለ ብርሃን ወልደ አረጋይ የኢንሳ ዳይሬክተር የነበረው ሜጀር ጀነራል በግልጽ ቋንቋ እኮ ነው የነገረን። የታገልነው ለትግራይ ነው። ኢትዮጵያን የምታክል ሀገር ትርፍራፊ ተርፏት፣ ርዝራዥ ሽርፍራፊ ተርፏት ይሆናል ብሎ በአማርኛ እኮ ነው የነገረን። ገብረ ክርስቶስ ነው ማን ነው የምትለው ቆሞስህ ከፍተኛ ቦታ ላይ ስልጣን ላይ ያስቀምጠው የነበረው ሰው ኢትዮጵያን ትፋት እኮ ነው ያለ። ዶክተር ጎይቶም ገብረ አናንያ እኮ ጎጃም ከሚለማ ግብፅ ሲናይ በረሃ ይልማ ነው ያለው። እያንዳንዱ እናውጣላችሁ እንዴ? ትውደም እያላችሁ ነው እኮ ሀገራችን ሜዳ ላይ የምትንከባለሉት። አዎ አንተ አህያ እያሉ የሚጽፉ እዚህ ጋር የወያኔ አባላት አሉ። እናንት መዥገሮች፣ አህያማ የኢትዮጵያን ሕዝብ አድዋ ላይ ሎጂስቲክስ ተሸክሞ አብሮ ተሰልፏል። አህያ የኢትዮጵያ ምጣኔ ሀብት የአርሶ አደሩ 85 እጅ ከፍተኛ የሆነ ነገር። እናንተ እኮ መዥገር ናችሁ፣ ደም የምትመጡ፣ ለመሳደብ ፈጽሞ ሞራል የላችሁ። ነገሩ ኤርትራውያን አህያ እያሉ ይሰድቧችሁ ስለነበር ያንን ለመበቀል ነው ዛሬ አህያ የምትሉት። በጣም ይገባኛል። የበታችነት ስሜታችሁ ነው የሚያንጫጫችሁ። አህያ አይደለሁም። በአርአያ ስላሴ የተፈጠርኩ የሰው ልጅ ነኝ። የከበርኩ ታዬ ቦጋለ አረጋ ነኝ። የከበርኩ ታየ ታየ የሚባል አማርኛ የለም። ታየ ነው የመጀመሪያው ፊደል። የከበርኩ ሰው ነኝ። እወቁ፣ እግዚአብሔር ይፈርዳል። እግዚአብሔር እንትን ይላል። እወቀው፣ ተነስ። እንደውም እውነተኛ እንትን ከሆንክ የተሾምከው በትክክለኛ የሃይማኖት ቀኖና በትክክለኛ የሃይማኖት ዶግማ ሳይሆን በፖለቲካ ካድሬነት ስለሆነ ታጋይ ማቲያስ ከተቀመጥክበት ወንበር ላይ አይመጥንም፣ ተነስ። ሳይናገሩ የሚያገለግሉን ፓትርያርኮች አሉ። ተነስ፣ ተነስ። በካድሬነት ስለተሾማችሁ በደም ስለተሾማችሁ ነው። 30 ዓመት የተሰራውን ግፍ አንድም ቀን ሳትናገሩ ዛሬ ተነስታችሁ አዛኝ ቅቤ አንጓች የሆናችሁት። የትግራይ ይበልጣል። እንዴት አንድ የሃይማኖት አባት ትግሬ ስለሆነ የትግራይ ይበልጣል እያለ ይናገራል? እንዴት? በምን አይነት ሁኔታ ውስጥ? እጅግ እግዚአብሔር ያክብርልኝ ስላዳመጣችሁኝ። እመነኝ ግን እናንተ የምትሰሩት ሸር ከግብፅ ጋር ከተለያዩ አካላት ጋር ሆናችሁ የምትሰሩት ሸር ኢትዮጵያን ለማፍረስ የምትሄዱበት ርቀት በጀግኖች ልጆቿ መስዋዕትነት ይከበራል። ኢትዮጵያችን የቆየችው በገዳም ውስጥ የሚገኙ አባቶች ቆጽለ ገዳማትን እየበሉ በሚያደርጉት መቃተት፣ ኡስታዞች፣ ሼኮች እና ሐጂዎች ቀን ከሌት በዱዓ በሚያደርጉት ጸሎት፣ በብዙ እናቶች እንባ፣ በብዙ አባቶች የለሆሳስ ለቅሶ፣ በብዙ ክርስቲያኖች፣ በብዙ ሙስሊሞች የጋራ ጸሎት እንጂ በእንደናንተ አይነት ፈሪሳውያን የሃይማኖት ካባ ለብሳችሁ የምትሸቅጡ በእናንተ አይደለም፣ በእናንተ በበሸቀጣችሁ የመስቀል ስር ቁማርተኞች አይደለም። ሀገርና ኢትዮጵያ ይኖረችው ኢትዮጵያ ለዘላለም ትኑር። የሚያት እግዚአብሔር፣ የጠበቃት እግዚአብሔር፣ ያጸናት እግዚአብሔር የእናንተን ክፋት ሳይመለከት የምዕመኑን ንጹሕ ልብ አይቶ አሁንም እልቂቱን ያስወግድልናል። የእናንተ ፍላጎት እልቂት፣ የእናንተ ፍላጎት ተመልሰው እነ ደብረ ጽዮን አንሰራርተው 30 ዓመት የገረፉን፣ ኮዳ ያንጠለጠሉብን፣ ጥፍራችንን የነቀሉት፣ በሴቶች ማህፀን አስገድዶ መድፈር ብቻ አይደለም ብረት የከተቱት፣ በወንዶች መፍለየ ጾታ ላይ ኮዳ ያንጠለጠሉ፣ እጅግ አስነዋሪ የሆነ torture የፈጸሙ፣ በየከተማው ውስጥ ሰው ተሳቆ አጋዚ ባየ ቁጥር አንገቱን ደፍቶ የሚኖርበትን ስርዓት ሳታወግዝ ዛሬ ዛሬ ተረኝነት በሚል ስሜት እዛ ጋ ላሉት እንትኖች ስትጮህ በጣም አዝናለሁ። ሰውነን ይሰማናል። ሃይማኖታችን እንወዳለን። ሀገራችን ኢትዮጵያ እንወዳለን። ለማምለክም ሀገር ያስፈልገናል። ተዋህዶ እንድትቆይም ሀገር ያስፈልገናል። ለአንተ ስልጣን ሲል የሚሞት፣ ለአንተ የሐሰት ጥሪ የሚነሳ አንድም የተዋህዶ ልጅ እንደሌለ እርግጠኛ ሆኜ እነግርሃለሁ። ቢነሳም ደሙ ደመከልብ ነው የሚሆነው። የካድሬ ጥሪ፣ የካድሬ ጩኸት ሰምቶ ኢትዮጵያ አትፈርስም በካድሬ ጩኸት። ካድሬ ታጋይ ማቲያስ ክብርህን ጠብቅ። ስላዳመጣችሁኝ አመሰግናለሁ። በስህተት የተናገርኳቸው፣ በስህተት ሳይሆን በስሜት የተናገርኳቸው ነገሮች ካሉ እያንዳንዱ ትልቅ ይቅርታ ጠይቃለሁ። እግዚአብሔር ያክብርልኝ።